ያስባሏትን የሁለት ልጆቿን አይን አይን እያየች ቁማ ትታያለች። ታሪከ ብዙ ናት፣ ታሪከ ብዙ ናት። ስስቴ የሚላት ሁለት ልጅ አስታቅፏት ባሏ ሙቶባታል፣ ከእሷ ተለይቷል። ከባሏ ሞት ኋላ በምድር በሀገሯ ሰላም ስለጠፋ ሰላምን ስላጣች ልጆቿን ታቅፋ ከቀዬዋ ወጣች። ዛሬም ትኖርበት፣ ዛሬም ትኖርበት ሀገሯ አይደለም ጎዳና ነው ቤቷ፣ ቤት ይሉት የላትም። መታረዝ፣ መጠማት፣ በረሃብ መጎተት፣ ሌሊት በብርድ ቁር፣ ቀን በፀሐይ እሳት መለብለብ፣ መመታት፣ ለልመና ተስፋ መዳፍን መዘርጋት፣ ይሄ ነው ኑረቷ፣ ይሄ ነው ውስጠቷ። በምድር በሀገሯ የሰላም መጥፋት ከቀዬዋ አውጥቶ ከልጆቿ እኩል እንዲህ አኖራት። ነገር ግን በአንጻሩ ሰላምነት ግብሩ ለሀገሯ ቢሆን ልጆቿን ታቅፋ ከቀዬዋ ባልወጣች፣ የጎዳናን ኑሮ ትኖር ባልወለደች። አመሰግናለሁ። በዛሬው ዕለት በሀሳቡ ዙሪያ ነው እንዳዘጋጅ ተስፍሽ ነገረኝ። ይሄን አዘጋጅቼ መጣሁ። ሌላ ሶስቱ ስድስቶች በዘመን መንገድ ላይ፣ በዘመን መንገድ ላይ፣ በጊዜ መንገድ ላይ የኋሊት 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 ስንሮጥ ከዓለም ሰዎች ያንዱን ታሪክ ስናዳምጥ እንደዚህ ሰማን። ታሪኩ ድሮ ጥንት ከዘመናት በፊት ዘመን በተከላት የዘመኗ ሰዎች ባቫሪያ ባሏት ሀገር ላይ ተወልዶ ያደገ የኖረ መጠሪያ ስያሜው አዳም ዌሻብት የተባለ አንድ ሰው ነበረ። ስያሜው ድንቅ ነው። አዳም ዌሻብት የሚለው ቃሉ ሲተረጎም ጥበበኞችን የሚመራ የመጀመሪያው ሰው የሚል ትርጉም አለው። እናም አዳም ዌሻብት እንደ ስሙ ሊሆን ሲወጣና ሲወርድ በኖረበት ዘመን እጅጉን በርትቶ ባለማዊ አስኳል ከቶ አልተቸገረም። ስሙ ሆኖለታል። ስሙ ሆኖለታል። ስሙ ሲሆንለት በአብርሆት ገዘፈ፣ ብዙ ተራመደ፣ ነገር ሁሉ ገብቶት ዓለሙን ወደደ። ጥበበኛንና ጥበብንም መራ። ግን ይህ አንድ ሰው የኋላ የኋላ ጥፋትን ሊሰራ ሐሳቡ ፈለገ፣ ምኞት አደረገ። ከጥፋቱም በፊት፣ ከማጥፋቱም በፊት በአንድ ድቅድቅ ሌሊት ፍጥረት ዓለም አንቀላፍቶ ጸጥታ በነገሰበት እጣቶቹን ቀስሮ ቀንድ ሰርቶ እያሳየ በልቡ ተደላድሎ እንዲህ ብሎ ጸለየ። ከቶ እንዳትወድቅ፣ ከቶ እንዳትወድቅ፣ ከፍ ከፍ እንድትል ፍቃድ ይሁን ላድርገው ስምህን በምድር ልትከል። ይህንን እንዳለ ቅጽበት ሳያሰልስ ሁሉንም አንጥሮ እስከ ቃሉ ድረስ ሊቀ መላእክት ሳጥናኤል፣ የምድር ንጉሥ ዲያብሎስ፣ የማማር ጥግ የጨለማ ሉሲፈር ጸሎቱን ሰማ። ጸሎቱ ጮቤ ያስረግጠው ከኔነቱ በላይ እኔነት አሰማው። በአዳም ዌሻብት ፊት ዳንኪራ ሆነ በሌሊት። ሐሳብ ተወጠነ፣ ሐሳብ ተደገሰ። ዲያብሎስ በደስታ መንፈሱ ዳነሰ። በሳጥናኤል ተማርኮ አዳም ዌሻብት አጠፋ።
ሦስቱን ስድስቶች ባለሙ ሊጽፋቸው እየለፋ በጸለየበት ሌሊት የጥፋት ሐሳቡ ገፍቶት ጥበብን የሰጠው ጥበብን የቸረው አምሳሉ ቀረና ሁሉንም ያስቻለው በመንፈሱ ተከቦ አዳም ዌሻፕት እያበደ በፊቱ ለሚዳንሰው ለዲያብሎስ ሰገደ። ሰገደ ሰገደ አዳም ዌሻፕት እያበደ። የአዲስ ዓለም ስርዓቱን በአእምሮው ዘረጋ። የአምሳሉ ጉዳይ በልቡ ላይከፈት ተዘጋ። ተከታይም አፈራ ስብስብም መሰረተ። አጥር መዝለሉን ዘንግቶ በስህተት ዋተተ። ይባስ ብሎ ውሎ እያደር በየጥሻው በየጫካው በጉራንጉር ቤተ መቅደሱን እየሰራ ምልከት ስግደቱን አደራ። የቃሉን ግብር ከፈለ፣ ለቃሉ ጸንቶ አደረ። በዚህ ደስታ የሞተ በእኔነት የተሞላው በትዕቢቱ የተመታ የተጣለ የወደቀው ስመ ብዙ ሳጥናኤልም ከመሥዋዕት የክብር ደም እየቀባ እየቀባ ለአዳም ዌሻፕት ሚስጥር ቁጥሩን ገለጸለት። 6 6 6። በሳጥናኤል ተማርኮ አዳም ዌሻፕት አጠፋ። ሦስቱን ስድስቶች ባለሙ ሊጽፋቸው እንደለፋ ልፋቱ ፍሬ ሆኖ መሬት ወድቆ በቀለ። የበቀለውም ተበላ፣ ብዙሃኑን አታለለ። ዘመን አልፎ ዘመን አልፎ ዛሬም ድረስ ስግደት ሲሆን ለዲያብሎስ በመሥዋዕት የደም ዋጋ አዲሱ ዓለም ሊዘረጋ ቀርቧልና ለፈተና ከጨለማው እንድንወጣ ዘመናችን እንዲበራ ለአምሳላችን እንገዛ፣ በአምሳላችን እንመራ። አመሰግናለሁ።
አሳር ልፋቷ ድካሟ የእምባ ጭጋግ ካይኗ ማድያት ከፊቷ ለአምላኳ ኤሎሄ የተንበረከከችበት ሻካራው ጉልበቷ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ እንደምን ተውከኝ የጭንቀት ጩኸቷ ዛሬም ይሰማኛል፣ ዛሬም ይታየኛል። መቀነቷን ጥላ አንጀቷን በገመድ የጠፈረችበት የጥይቱን ጩኸት ባደመጠች ቁጥር ወይኔ ልጄ እያለች የምታመጥበት በጫካ ተንጓላ ደጋ ቆላ ብላ ለሽያጭ አቅርባ እንጨቱን ሰብስባ አሻሮ እየቆላች ዓይኗን በእርጥብ እንጨት በጢስ ተመርዞ ደም እንባ እያነባ ባገኘችው ሶልዲ በኩርማን እንጀራ በኑሮ ውድነት አካሏ እያለቀ አንተን አስተምራ ዩኒቨርሲቲ ሰዳ ከሰው መቼም አታንስ እኔ ቆሜ እያለሁ ጠንክራ ጠንክራ ከማንም ሳታንስ በድህነት ጎኗ አንተን አንቀባራ የከፈለችው ሁሉ ያ መስዋዕትነት በዘረኞች እብሪት በብሔርተኞቹ እያየች ሲመክን ከቶ እንዴት ይሳናት በእንባ እየታጠበች ማለቱን ብክንክን። እስኪ ጠይቅህ ስማማ ወንድሜ፣ በዘርና በጎጥ ፍጅታችን በዝቶ ሐዘኑ እየናጣት ይሄው በሃይማኖት ደግሞ መጣንባት ባዘን ልናጎብጣት። ምንድን ነው ምክንያቱ? ምንድን ነው ነገሩ? ያለመደማመጥ ያለመነጋገር የዘመመ ጎጆ ለማፍረስ መጣሩ። ይቺ ድንቅ ሀገር፣ ይቺ ድንቅ ሀገር የተሰራችበት የአንድነት ድርማጉ አንተ ትብስ አንቺ እህቴ ወንድሜ የመባባል ወጉ ከቶ ከየት ሄደ? አረ እንደምን ጠፋ በየእምነታችን የመቻቻል ጥጉ። ይሄ የኔ ጀግና ያኛው የዛ ማዶ እያሉ መናኮሩ የቃቃ ጨዋታ አይጠቅምም፣ ያፋጃል። ጣት መቀሳሰሩ የጥፋት የትፋት ቃል መወራወሩ የማንወጣውን ቀን የእልቂት ቀን ያውጃል። አንተኛው ወንድሜ፣ አንተኛው ወንድሜ ለእሷ የማይሰጥህ ግድ ዩኒቨርሲቲ ዘግተህ የምትውለው መንገድ ደግሞስ አንተኛውስ ፌስቡክ ላይ ተጥደህ ወሬ የምታራግብ ወሬ የምታነድ መፍትሄ እኮ አይሆንም ጥሩ ቀን ለማምጣት ሀገርን ማዋረድ። በአንድ ምድር አፈር በአንድ የበቀሉ ሁለቱም ከደጇ እባክህ ወንድሜ አክቲቪስቱም ተዋት፣ ዘረኛውም ተዋት፣ አውደልዳዩም ተዋት። እናቴን ሀገሬን ባዘን አታላጋት፣ ሰላም አትንፈጋት። ልጆቿን አጋጭተህ ልጆቿን አጋለህ ለመከራ አዳርጋት። ይልቅ በየእምነቱ እንደየመጽሐፉ እንደ ቃሉ እንደር። እናት አባቶች ትናንት በአባቶች ቃል የታተምንበቱ እውነት እንበደር። ይሄ ከሆነና ከአዙሪቱ ወጥተን ከቻልን መነጋገር እንተርፋለን ለዓለም እንኳንስ ለሀገር። እናት እኮ ሀገር ናት፣ ሀገርም እናት ናት። የእንባዋ ማበሻ መከራ ማቅለያ ልጇን መጠበቂያ እማኝ እንሁናት። በሚያሳንስ ሚዛን ወርደን አንሞግተው። ይኸው ብሔር ሳይሆን ሰው ነው የሚሞተው። አስተውል ወንድሜ እስኪ ቆም ብለህ አድምጠኝ ላድምጥህ ለሰላም እናውጋ። ሰደን እያሳደን ሀገርን አጥፍተን እናትን አጥፍተን ኋላ እንዳንለፋ ሰላምን ፍለጋ፣ ኋላ እንዳንለፋ እናትን ፍለጋ፣ ኋላ እንዳንለፋ ሀገርን ፍለጋ። አመሰግናለሁ።